ሰላም ነኝ ተሾመ፣ እንደምን አልክ?
ትናንት ምሽት ከነበረው መረጃ የተለየ ምን የምትነግረን አዲስ ነገር አለ?
አመሰግናለሁ። ያው በትናንትናው ዘገባችን በ2 ቀናት ያክል በወልዲያ ዩኒቨርሲቲ ግጭቶች መኖራቸውን ለአድማጮች ማድረሳችን ይታወሳል መረጃ። በዛሬው ዕለት ያው ከትናንት በፊትና ትናንት የሃይማኖት አባቶች እንዲሁም የዩኒቨርሲቲው ከፍተኛ አመራሮች እና ሌሎችም የወረዳ የከተማ አስተዳደር አመራሮች ባደረጉት ጥረት ተማሪዎች እንዲረጋጉና ወደ መደበኛ የመማር ማስተማር ሂደት እንዲመለሱ ባደረጉት ጥረት በዛሬው ዕለት ውጤታማ መሆናቸውን መመልከት ችለናል። በተለይ ትናንትናም በግቢው ተገኝቼ ዛሬም እዛው ግቢው አካባቢ ነኝ ያለሁት። ተማሪዎች በሰላማዊ ሁኔታ ነው ያሉት እኔ እንደተመለከትኩት። በዛሬው ዕለት በተለይ የተለያዩ የተማሪዎች አደረጃጀት ተወካዮች፣ የተማሪዎች ተወካዮች እንዲሁም የብሎክ ተጠሪዎች ከዩኒቨርሲቲው ከፍተኛ አመራሮች ጋር ውይይት እያካሄዱ ነው። በተለይ የዩኒቨርሲቲው ፕሬዚዳንት ፕሮፌሰር እያለው እንዳወቀ ከህይወት ተሞክሯቸው የሀገሪቱ እጣ ፈንታ ወደፊት የተሻለች ሀገር እንድትሆን ወጣቱ ትውልድና የዩኒቨርሲቲ ተማሪዎች ወይም ምሁራኑ በቅንጅት ስለ ሰላም፣ ስለ ትምህርት በጋራ ሊሰሩ ይገባል፣ ሰላማቸውን መጠበቅ ይገባል የሚል ሀሳብ አንስተዋል። ተወያይ ተማሪዎችም በተለይ ችግሩን ያባባሰው እነዚህ ባሉባልታ የሚወሩ ወሬዎች እና በማህበራዊ ሚዲያ የሚለቀቁ መረጃዎች በመሆናቸው በቀጣይም እንደዚህ አይነት የውይይት መድረኮች ተጠናክረው ሊቀጥሉ ይገባል የሚል ሀሳብ አንስተዋል። ከዚህም በተጨማሪ የተማሪ ተወካይ አደረጃጀቶች እነሱ በቅንጅት ተጠናክረው ስለ ሰላም መስራት እንዳለባቸው ሀሳብ አንስተዋል። አጠቃላይ የዩኒቨርሲቲ ላይ ያለው እንቅስቃሴ አሁን ሰላማዊና ተማሪዎችም በመኝታ ክፍሎቻቸው በመመገቢያ አዳራሾችም በሰላማዊ መንገድ እየተንቀሳቀሱ መሆናቸውን አሁን ባለሁበት እየተመለከትኩ ነው የሚገኘው። አጠቃላይ ዩኒቨርሲቲ ወደ ሰላማዊ ሂደት መመለሱን አይቻልም።
ባልደረባችን ባላለምዬ በስልክ መስመራችን ተገኝተህ ስለሰጠህን መረጃ ከልብ አመሰግናለሁ።